በመላው ዓለም ያላችሁ ውድ ኦርቶዶክሳውያን እንኳን ለእናታችን ለቅድስተ ቅዱሳን ለድንግል ማርያም የዕርገቷ በዓል በሰላም አደረሳችሁ።
እንጦጦ እናቴ እምዬ የምልሽ።
እንኳን ለስዕለት ሰሚዋ ለቅድስት ኪዳነ ምሕረት የዕርገት በዓል አደረሳችሁ አደረሰን።
Baga ayyaana qulqulleettii Kidaana Mihirat isin ga'ee walumaan nu ga'e.
እመቤታችን ተነሳች ከማለት ይልቅ እመቤታችን ሞተች ማለት ይከብዳል።
እንኳን ድንግል ማርያም ሁላችንም አዲሱን ትንሣኤ እንነሳለን። የእሷ ቀደመ እንጂ የተለየ ነገር አይደለም የሆነው።
አረገች በስብሐት አረገች በእልልታ።
ልደቷም ይገርማል። በዱር በበረሃ ነው። የሁሉ እናት ናታ። በቤት ብትወለድ የሐናና የኢያቄም ብቻ ትባላለች። በዱር ስለተወለደች የሁሉ እናት ናት።
ባይን ቀጥለሽ ሆነሽ ብርታቴ።
ሹመትም አይኑራችሁ፣ እውቀትም አይኑራችሁ፣ ጤናም አይኑራችሁ፣ ሀብትም አይኑራችሁ፣ ማርያም ስላለች ብቻ ደስ ሊላችሁ ይገባል። እሷ ስላለችን ይበቃል።
የችግሬ ደራሽ የጭንቀቴ ነይ እናቴ ነይ እናቴ።
ቃልሽን ሰምቶ ጽንሱ ዘለለ ብላለች ኤልሳቤጥ ነውሬ ተወገደ። የእመቤቴ ከሆን ማን ይቃወመኛል? ወጀቡም ማዕበሉም ይታዘዝልኛል።
ሰላም ሰላም ውድ የዚህ ቻናል ቤተሰቦች፣ ውድ ኦርቶዶክሳውያን፣ እንኳን ለነሐሴ 16 የቅድስት ኪዳነ ምሕረት ዓመታዊ ክብረ በዓል በሰላም አደረሳችሁ። የፍልሰታ ጾም ዛሬ የሚፈሰክበት ቀን ነው። የእመቤታችን በዓለ ዕርገት በማስመልከት የተዘጋጁ ቪዲዮችን የምንመለከት ይሆናል። ወደ ቪዲዮ ከማለፋችን በፊት ሁላችሁም like በማድረግ ጀምሩ። ቢያንስ 3000 እና ከዚያ በላይ like፣ share፣ subscribe እያደረጋችሁ በቀጥታ ወደ ቪዲዮ እናልፋለን። መልካም ቆይታ።
እንኳን ድንግል ማርያም ሁላችንም አዲሱን ትንሣኤ እንነሳለን። የእሷ ቀደመ እንጂ የተለየ ነገር አይደለም የሆነው። የማይሆነው ነገር ሆኗል እሷ ላይ። ለማንም የማይሆን ለእሷ ብቻ የሆነ አንድ ነገር አለ። በድንግልና ጸንሶ በድንግልና መውለድ ማንም ሴት የማትሆነው። ክርስቲያኖች ያው ታውቃላችሁ፣ እንደ ጴጥሮስ ያሉ ሐዋርያ ሊወለዱ ይችላሉ። እንደ ቅዱስ ጊዮርጊስ ያሉ ሰማዕታት ሊወለዱ ይችላሉ። እንደ ቅድስት አርሴማ ያሉ የእምነት አርበኞች ሊወለዱ ይችላሉ። እንደ አቡነ ተክለ ሃይማኖት ያሉ ጻድቃን ሊወለዱ ይችላሉ። እንደ ጳውሎስ በመልእክትና በስብከት የታወቁ ሊቃውንት፣ ምሁራን፣ ሐዋርያ ሊወለዱ ይችላሉ። እንደ ድንግል ማርያም አምላኳን ልትወልድ የምትችል ሴት በምድር ላይ አትደገምም፣ የለችም። ማንም ድንግል ማርያምን ሆኖ እንደገና ሊወለድ አይችልም። በስጋም በነፍስም ድንግል ሆና አምላኳ ልጄ ማለት የምትችል አንዲት ሴት ብቻ ሆና አልቋል። ዓለም እንደዚህ ተፈጽሟል። የማይሆን ነገር በእሷ ላይ ሆኗል ማለት ነው። በድንግልና ጸንሶ በድንግልና መውለድ፣ እግዚአብሔርን ልጄ ማለት፣ አምላክን በድንግልና ጸንሶ 9 ወር ማቆየት፣ ከዚያም በጀርባ ማዘል፣ ከዚያም ጡት ማጥባት። ክርስቲያኖች ይሄ ለሷ ብቻ የሆነ ለማንም ያልተደረገ ለማንም የማይደረግ ነው። ሞቶ መነሳት እኮ ለሁላችን የሚደረግ ነገር ነው። ይገርማችኋል። በክርስቶስ ክርስቲያን የሆኑ ጻድቃን ይቅርና ኃጢአተኞች እንኳን እንደሞቱ አይቀሩም፣ ይነሳሉ። እንደየስራቸው ይነሳሉ። ማንም ከሃዲ ማንም አረመኔ የሚነሳውን ትንሣኤ ድንግል ማርያም አሁን ተነሳች ብንል ምንድን ነው ድንቁ? ክርስቶስ ከሷ የተወለደበት ምስጢር ነው የሚያስደንቀን እንጂ የእሷ ትንሣኤ እንዴት ዜና ሊሆን እንደቻለ ሁሉ እንጃ። እኛን የሚገርመን እንደውም መሞቷ ነው። ለምን እንዲያው እሱን ጸንሳ እሱን ወልዳ የሕይወት እናት ሆና እንዲያው እንደ ኤልያስ ያሳርጋት ይሆን ብለን እናስባለን። ወይስ ደግሞ እንደ ሌሎቹ ቅዱሳን እንደ ዮሐንስ እስክመጣ ድረስ በሕይወት ይቆይ ብሎ እንደመሰከረለት እንደ ዮሐንስ ወልደ ነጎድጓድ እስክመጣ ድረስ በሕይወት ይቆይ ብሎ እሱ እስኪመጣ ድረስ በሕይወት አቆይቷት ይሆን ብለን ነበር መጨነቅ ማሰብ የነበረብን። አያችሁት? እስክመጣ ድረስ በሕይወት ይቆይ ያለው ዮሐንስ ወልደ ነጎድጓድ አለ። ክርስቶስ እስኪመጣ ድረስ በሕይወት የሚቆይ ያልሞተ ሰው ያልሞተ ሐዋርያ ዮሐንስ አለ።
በእሳት ሰረገላ ያረገው የተነጠቀው ኤልያስ አለ። እነዚህ ሰዎች እንኳን የእግዚአብሔር አገልጋዮች ተብለው ከሞት ዓይን ተሰውረዋል። እኛን የሚገርመን ወላዲተ አምላክ ሆና በሞት ዓይን ውስጥ ሆና መሞቷ ነው እንዲያውም ዜና የሚሆን። ይሄ ማለት ግን የሞትን ዕዳ ለማጥፋት፣ የሞትን ቁራኝነት ለማጥፋት ክርስቶስ ሞቷልና፣ ልጇ አምላኳ ሞቷልና የእሷ መሞት ደግሞ ለምን የምንለው አይደለም። የማይሞተው አምላክ ስለ ሰው ከሞተ፣ የማይሞተው አምላክ በሰው ፍቅር ምክንያት ከሞተ ከተቀበረ፣ ድንግል ማርያም ደግሞ አምላክ አይደለችም፣ የአምላክ እናት ናት። ስለዚህ ሞቷ ብዙ አይደንቀንም።
ለመምህራችን ቃለ ሕይወትን ያሰማልን። እመቤታችንን የዕርገቷን ነገር እያነሳሳን አሁንም እንቀጥላለን።
ልደቷም ይገርማል። በዱር በበረሃ ነው። የሁሉ እናት ናታ። በቤት ብትወለድ የሐናና የኢያቄም ብቻ ትባላለች። በዱር ስለተወለደች የሁሉ እናት ናት ማርያም። የሁላችን እናት ናት። ማርያም ሰፊ እርሻ ናት። ክርስቶስ አዝመራን ወልዳ የሰጠችን ማርያም ሰማይ ናት። ብርሃናትን የፈጠረውን ክርስቶስ፣ ፀሐይ ክርስቶስ የተባለውን ወልዳ ለእኛ የሰጠች ማርያም ጥልቅ ጉድጓድ ናት። የሕይወቱ ውሃ የሆነውን ክርስቶስን ለእኛ ከማኅፀኗ ያፈለቀችልን የወለደችልን ማርያም መሶብ ናት። የ5500 ረሃባችንን ያስወገደች ህብስት ክርስቶስን ለእኛ የሰጠች። ይህን ያለማድነቅ በእውነቱ በቁም ወደ ሲኦል መግባት። በእውነት ማርያም ገነታችን ናት። ማርያም ሰንበታችን ናት። አይሁድ እንዲህ ስንል አይወዱ። እኛ ግን ማርያም ገነታችን ናት፣ ማረፊያችን፣ የኃጥአን ዕረፍት፣ የጻድቃን ደስታ። ስለዚህ ይችን ደስታ፣ ይችን ሰላም፣ ይችን ፍቅር እግዚአብሔር ለኛ ውድና ብርቅ ስጦታ አድርጎ ስለሰጠን እግዚአብሔርን አመስግኑ፣ እግዚአብሔርን አመስግኑ።
አሜን። ቃለ ሕይወት ያሰማልን። የእመቤታችንን ከሞት መነሳትና እርገቷን የሚጠራጠሩና በመጽሐፍ ቅዱስ ላይ ይህ አልተጻፈም የሚሉ አሉ። ቀጣዩ ቪዲዮ ምላሽ ይኖረዋል።
እመቤታችን ተነሳች ከማለት ይልቅ እመቤታችን ሞተች ማለት ይከብዳል። ምክንያቱም ጌታችን ኢየሱስ ክርስቶስ ሲናገር በእኔ ያመነ አይሞትም ቢሞትም አስነሳዋለሁ ብሎ ተናግሮ የለ። አንዳንድ ሰዎች ድንግል ማርያም ከሙታን ተለይታ መነሳቷን ወደ ሰማይ ማረጓን መጽሐፍ ቅዱስ አይናገርም ይላሉ። መጽሐፍ ቅዱስማ መሞቷንም አይናገርም። ምክንያቱም ወደ ልጇ የመሄድ ጉዞ ወደ ልጇ የመጠጋት ጉዞ ስለሆነ ይህንን አልተናገረም። ዕብራውያን ምዕራፍ 11 ቁጥር 5 ላይ ሄኖክ ሞትን እንዳያይ በእምነት ተወሰደ ይላል። እግዚአብሔርም ስለወሰደው አልተገኘም፣ ከመወሰዱ በፊት እግዚአብሔርን ደስ አሰኝቷልና ይላል። ሄኖክ ሞትን እንዳያይ የተወሰደው በእምነት ነው። ሞትን አላየም፣ አልሞተም ማለት ነው። ይህ የሆነው ደግሞ በእምነቱ ምክንያት ነው። ከሄኖክ እምነት የእመቤታችን እምነት ይበልጣል። እሷ አካላዊ ቃልን እንደምትወልድ ሲነገራት ኤልሳቤጥ ከእግዚአብሔር ተልከው የነገሩሽን የምታምኚ ብፅዕት ነሽ እንዳለቻት እመቤታችን ይሁንልኝ ብላ አምና የተቀበለች የአማኞች ሁሉ እናት ናት። ስለዚህ ከሄኖክ የምትበልጥ ማርያም ሄኖክ ሞትን እንዳያይ በእምነት ከተወሰደ እመቤታችን ደግሞ መበስበስን እንዳታይ በእምነት ወደ ልጇ ዙፋን ተነጥቃለች።
በቀጣይ ቪዲዮ ቆሞስ አባ ገብረ ኪዳን ስለ ድንግል ማርያም ካስተማሩት እነሆ።
ማርያም አምላክ ናት። እንደዚህ ያችን ማርያም እኛ ቤት የለችም። ለሌለ ነገር ነው መልስ የሚሰጡት። ሚካኤል አምላክ ነው። ኧረ የለም እንደዚያ የሚባል ሚካኤል እኛ አናውቅ። ኢየሱስ የኢየሱስን አስታራቂነት ይክዳል። እንደዚያ የሚባል ኢየሱስ እኛ ቤት የለም። እስኪ አንድ ጥያቄ ልጠይቃችሁ። ድንግል ማርያም ከድንግል ማርያም እግዚአብሔር ተገኘ አልኩኝ። አሁን ተመልከቱ እንግዲህ misrepresent ሲያደርገኝ ተመልከቱ። ምን ይላል መሰለህ? ተመልከቱ እንግዲህ ይኸው እንግዲህ እግዚአብሔርን ድንግል ማርያም ፈጠረችው ሲሉ እኛ አላልንም እንደዚህ፣ ወይም አስገኘችው። ኧረ እግዚአብሔር ቅድመ ዓለም የነበረ ነው ይላል። ተገኘ ማለት ከሷ ተወለደ፣ ከሷ መጣ ማለት ነው። ስለዚህ አሁን የምትይዙት ነገር ለሌለ ነገር እንዲያው እግዚአብሔር ያሳያችሁ። ለሌለ ነገር እየጠቀሱ መልስ የሚሰጡት ሁሉ ቤተ ክርስቲያን ለማትለው ነገር በስድስት አርሴማ አንድ ጣዖት፣ በአምስት ገብረ መንፈስ ቅዱስ አንድ ጣዖት፣ በ24 ተክለ ሃይማኖት አንድ ጣዖት፣ ማርያም የማርያም 33 በዓል ምን በወጣ ነው ሸክም የምትሸከም? እኛ እንደዚህ ያለ አምላክ አናውቅም። እኛ የምናመልከው አንድ ኢየሱስ ክርስቶስን ነው። 365 ቀን የመርቆሬዎስ፣ የጊዮርጊስ፣ የተክለ ሃይማኖት በዓል የምናከብረው የምንበላው ስጋ ግን የክርስቶስ ነው። ሹመትም አይኖራችሁ፣ እውቀትም አይኖራችሁ፣ ጤናም አይኖራችሁ፣ ሀብትም አይኖራችሁ፣ ማርያም ስላለችችሁ ብቻ ደስ ሊላችሁ ይገባል። እሷ ስላለችን ይበቃናል። ምንም ነገር እውነት እንዲህ አለ ቅዱስ ቄርሎስ፣ የአክል ሃይማኖት ዘአልቦ ጥልቀት ወእምነት በቅድስት ድንግል ከመ ይእቲ ወላዲተ አምላክ። ዘአልቦ ጥልቀት፣ ጥርጥር የሌለበት ሃይማኖት ለምንም ነገር ይበቃል። ማርያም ወላዲተ አምላክም ናት ብሎ ማመን ለሁሉም ነገር ይበቃል። ለልብስ ይበቃል።
በነገራችን ላይ እመቤታችን የተነሳችው ነሐሴ 16 አይደለም፣ ነሐሴ 14 ነው። እንደ ቤተክርስቲያናችን አስተምሮ የተነሳችው ነሐሴ 14 ቀን 49 ዓመተ ምህረት በዕለተ እሑድ እንደሆነ እናምናለን። ምናልባት ዛሬ ታዲያ ለምንድን ነው ፍልሰተ ስጋዋን ነሐሴ በገባ በ16ኛው ቀን የምናከብረው የሚል ጥያቄ ከተነሳቦ ነገሩ ደግሞ ሌላ ነው እንላለን። ምስጢሩ እንደዚህ ነው። እንግዲህ ቀደም ሲል በጠቀስነውና እመቤታችን በተነሳችበት ዕለት ከደቀ መዛሙርቱ መካከል ከቶማስ በስተቀር ያያት ማንም እንዳልነበረ እንደ ቤተክርስቲያን እንማራለን። ቶማስ ብቻ እንግዲህ ከሀገረ ስብከቱ ወደ ኢየሩሳሌም በደመና ተጭኖ ሲመለስ እመቤታችንን መላእክት በብርሃን ሰረገላ ሲያሳርጓት አገኛት። የመግነዟን ሰበን ለምልክት ሰጥተው ነበርና በዓመቱ ማለትም በ50 ዓመተ ምህረት ነሐሴ 1 ቀን ጀምረው ሁሉም ሐዋርያት ከቶማስ በጆሮአቸው የሰሙትን ዜና ትንሣኤዋን ባይናቸው ለማየት እንደገና ሱባኤ ይጀምራሉ። ነገርን ሁሉ ደግሞ በጊዜ ውብ አድርጎ የሚሰራው ጌታ ከእናቱ ከቅድስት ድንግል ማርያም ጋር በክብር ተገልጾ ቀድሶ እንዳቆረባቸው እናም ደግሞ እንደባረካቸው የታሪክ መዛግብት ያስረዳሉ። ስለዚህ አባቶቻችን ሐዋርያት ትንሣኤዋን ያዩበትን ቀን ፍልሰተ ስጋ ብለን እናከብራለን። እናም የነሐሴ 16ኛውን ቀን ደግሞ ትንሣኤ የተገለጠበት ቀን እንጂ የተነሳችበት ቀን አይደለም እያልን እንደ ቤተክርስቲያን እንማማራለን ማለት ነው። ነብዩ ዳዊት እንግዲህ በትንቢት እንደተናገረው ጌታችን ከሙታን መካከል ከአብ ቀኝ ለመቀመጥ ማለትም በክብር በአብ ዕሪና ለመኖር እንደተነሳ እናቱ እናታችን ቅድስተ ቅዱሳን ድንግል ማርያምም ዳግመኛ ሞት የማያስፈራው ትንሣኤ በልጇ ቀኝ ለመቀመጥ እንደተነሳች እንደ ቤተክርስቲያናችን እንማማራለን። እንግዲህ ዳዊት አቤቱ ምዕመናንን ወደምታሳርፍበት ወደ መንግስተ ሰማያት ተነስ አንተና የታቦት መቅደስ ብሎ በመዝሙር 131 ላይ እንደጠቀሰው በዚህ አረፍተ ነገር ውስጥ ነብዩ የተናገረው ስለ ጌታችንና ስለ እመቤታችን ትንሣኤ ነበር። መቅደስ የተባለች ኢየሩሳሌም ስትሆን ታቦት የተባለች ደግሞ ማኅደረ እግዚአብሔር ድንግል ማርያም ናት። እንኳን አደረሳችሁ።
ቃለ ሕይወት ያሰማልን። የእመቤታችንን ዕርገት ታሪክ በጥቂቱ ምን እንደሚመስል ተከታትለናል። በድጋሚ መልካም በዓል ይሁንላችሁ። ቪዲዮን like፣ share፣ subscribe ያላረጋችሁ ለማስታወስ ያክል ነው። ቪዲዮን like፣ ቻናሉን subscribe ማድረግ አይረሳ። እንቀጥል።
መጀመሪያው ያው ማርያም ስጋን ስለለበሰች ሞታለች፣ ግን እንደተነሳች መጽሐፍ ቅዱስ ላይ ተቀምጧል ወይ የሚል ጥያቄ ነው ያለው። የጥያቄው በጣም ጥሩ ጎን እመቤታችን ማረፏን ማመኑ ብቻ ነው። እመቤታችን አርፋለች አላረፈችም? ምን ላይ ተጽፏል? ጠይቋቸው እስኪ። አርፋለች ብለን ያመንነው እኮ እኛ ራሳችንን አይደል? ወደን ፈቅደን እኛ ከፈለግነው በቃ ማርያም እንዳውም ከነጭራሽ አልሞተችም ብንል መብታችን አይደለም? ሞታለች ብለው ቢከራከሩ እስኪ ጥቅስ አምጣ ብትሏቸው ማርያም በዚህ ምዕራፍ በዚህ ቁጥር ላይ ሞታለች የሚል ተጽፏል የሚላችሁ ሰው አለ? አያስቀምጡትም። አሁን ስጋን ስለለበሰች በቃ ሞታለች ይላል መጽሐፍ። ምን ይሏችኋል? ለዚህ ያው dialogue ኡን የፈጠሩ ሰዎች ስላየው ነው። እኔ መዝሙር 88 ቁጥር 48 ወይ 48 88 ላይ መኑ ውእቱ ሰብእ ዘየሐዩ ወኢይሬኢ ለሞት፣ ሕያው ሆኖ ለዘላለም የሚኖር ሰው ሞትን የማያይ ማን ነው ይላል መጽሐፍ። ሕያው ሆኖ ለዘላለም ነዋሪ ሞትንም ሳያይ በምድር ላይ ቀሪ ማንም የለም። ነገር ግን አንደኛ ቆሮንቶስ ምዕራፍ 15 ቁጥር 51 ላይ ወናሁ ኅቡአ ነገረ እነግረክሙ አኮ ኩልነ ዘንመውት፣ አንድ ምስጢር እነግራችኋለሁ፣ ሁላችን እኮ ምንሞት አይደለንም፣ የማንሞት ደግሞ አለን ይላል። የማይሞቱ ደግሞ አሉ። የማይሞቱ መሞት ማለት በራሱ በእኛ ቤተክርስቲያን ትምህርት እመቤታችን ድንግል ማርያም አስረግጣችሁ እንድትነግሯቸው አልሞተችም። እስኪ አልሞተችም በሉ። ምክንያቱም የመጀመሪያው ሞት ማለት ኃጢአት መስራት የህሊና ሞት ይባላል። እመቤታችን ኃጢአት አታውቅም፣ ኃጢአትም አያውቃትም። ኃጢአት አልፈጸመችም ሳይሆን ክፉ ነገር አልተናገረችም ሳይሆን ክፉ ነገር እንኳን አልሰማችም። ወደ እሷም የገባ ነውር የለም፣ ከእሷም የወጣ ነውር የለም። እመቤታችን በውስጥ በአፋ ንጽሕት ናት የሚያሰኛት ይሄ ነው። ሰፋ ያለ ትንታኔ ስላለው እናቆየው። የህሊና ሞት የለባትም። ሁለተኛ 64 ዓመት ኖራ ዕረፍተ ዘመንም ሲገታት የስጋዋ ሞት ሞት አይባልም። ሞቶሙ ለጻድቃን ዕረፍቶሙ ወሞቶሙ ለጻድቃን ሕይወቶሙ። መጽሐፋችን የጻድቃን ሞት ሕይወት፣ የጻድቃን ሞት ዕረፍት ነው ይላል። ክቡር ሞቱ ለጻድቅ በቅድመ እግዚአብሔር ተብሏል። የጻድቅ ሞቱ በእግዚአብሔር ዘንድ የከበረ ነው። እኛ በ64 ዓመቷ አርፋለች እንጂ ሞታለችም አንልም። ሶስተኛው ሞት የነፍስ ሞት ነው። የነፍስ ሞት ሲኦል መግባት ነው። እመቤታችን ሲኦል አልገባችም እና ነፍሷ በገነት ተጠብቆ ነው የኖረው። ሞትን ድል ነስታ ከመ ትንሣኤ ወልዳ ስታርግ ደግሞ መንግስተ ሰማያትን የገባችው። ሲኦል የሚባለውን ነፍሳትን ለማስማር ሲኦልን አሳያት እንጂ ሲኦል ገባች የሚልም በቤተክርስቲያናችን የትውፊት መጽሐፍ አናገኝም።
ኪዳነ ምሕረት ለኃጥኣን ተስፋነ ለኃጥኣን ቤዛነ ኪዳንኪ ኮነ ለኃጥኣን ብርሃነ ለኃጥኣን ቤዛ ኪዳንኪ ኮነ። አንድ ላይ ኪዳንኪ ኮነ፣ ኪዳንኪ ኮነ፣ ኪዳንኪ ኮነ፣ ኪዳነ ምሕረት ኪዳንኪ ኮነ፣ ኪዳንኪ ኮነ፣ ኪዳንኪ ኮነ፣ ኪዳነ ምሕረት።
ውድ የናታን የሚዲያ ቤተሰቦች፣ ዛሬ ለነሐሴ 16 የቅድስት ኪዳነ ምሕረት ዓመታዊ ክብረ በዓልን በማስመልከት ያዘጋጅንላችሁ ቪዲዮዎች እነዚህን ይመስሉ ነበረ። በቀጣይም ቪዲዮ ስንለቅ ወደ እናንተ ቀድመው እንዲደርሱ ቻናሉን subscribe ማድረግ፣ የደውል ምልክቱንም መጫን አይረሳ። በዚህ ቻናል ምርትና አገልግሎቱን ለማስተዋወቅ በቴሌግራም @ሄኖክ6679 መጠቀም ትችላላችሁ፣ ወይም በስልክ ቁጥር 0912735701 ላይ መደወልም ትችላላችሁ። ቻናሉን በ super chat እና በ Super Thanks ሲደግፉ እንዲሁም join የሚለውን በመጫን የተለዩ ለየት ያሉ ቪዲዮችን፣ ጠቃሚ ቪዲዮችን ወደ እናንተ የሚደርሱ ይሆናል። በዚህ ቻናል ላይ የሚለቀቁ ቪዲዮዎች እና የሚተላለፉ መልእክቶች ለመላው ኦርቶዶክሳውያን እንዲደርስ አግዙን እንላለን። እንግዲህ በዚህ ቻናል ላይ የምናቀርባቸው ቪዲዮዎች በስልክ ብቻ የተቀረጹና ድምጻቸውን በስልክ የተቀረጹ ናቸውና ከ mic ጀምሮ ኮምፒውተር እንዲሁም ካሜራ ያላችሁ ወይም መተባበር የምትችሉ እና መለገስ የምትችሉ ልታናግሩን ትችላላችሁ። ቻናላችንን ለማሳደግ ያስፈልገናልና። አዘጋጅና አቅራቢ ሄኖክ ነበርኩኝ ከናታን ሚዲያ። መልካም በዓል ይሁንላችሁ። በቀጣይ በሌላ አስተማሪ ዝግጅት እስክንገናኝ ሰላም።